ከ200 ሄክታር በላይ ማሳ ለሜካናይዜሽን እርሻ ዝግጅት እየተደረገ መሆኑን የሰሜን ጎንደር ዞን ግብርና መምሪያ አስታወቀ። የሜካናይዜሽን እርሻ ጊዜና ጉልበትን በመቆጠብ ምርታማነትን ለማሳደግ የተሻለ አሰራር በመሆኑ መላው የዞኑ አርሶ አደሮች ማሳቸውን ወደ ኩታ ገጠም በመቀየር ተግባራዊ ሊያደርጉት እንደሚገባም መምሪያው ገልጿል። አድኖ ማርቆስ።
የግብርናውን ዘርፍ ውጤታማ በማድረግ በምግብ ራስን ለመቻል ዘርፉን ከተለምዶ አስተራረስ በማላቀቅ ዘመናዊ አስተራረስ ዘዴ እንዲከተል ማድረግ አስፈላጊ ሆኗል። ከዚህ ውስጥ የሜካናይዜሽን እርሻን ተግባራዊ ማድረግ አንደኛው ነው። ይህም በአገሪቱ የተለያዩ አካባቢዎች ተግባራዊ እየተደረገ ሲሆን በሰሜን ጎንደር ዞን የደባርቅ ወረዳ አርሶ አደሮችም ከደባርቅ ዩኒቨርሲቲ ባገኙት ድጋፍ መሬታቸውን በትራክተር በማረስ የመኸር እርሻ ዝግጅት እያደረጉ ይገኛሉ። ዘዴው በጊዜ፣ በጉልበትና በምርታማነት ደረጃ ከተለምዶ አስተራረስ ዘዴ የላቀ ሆኖ በማግኘታቸው እየተጠቀሙበት እንደሚገኙ ተናግረዋል።
በበሬና በጋማ ከብቶች ነው የምናርስ የነበረ። በጋማ ከብቶች ሁለት ሰው፣ አንደኛው አራሽ አንደኛው ሳቢ ሆኖ ስናርስ ነበር። የጋማ ከብቶችን ጉልበት ከማድከም ተቆጥቧል። ያየሁት ነገርና ተሞክሮ በጣም አሪፍና ምርጥ ስራ አይቻለሁ። በዛሬው በአዲስ ነው የማየው፣ ገና ለአዲስ ነው ለዛሬ።
አሁን ያየነው ተሞክሮ እርግጥ አምና ነው በዚህ በጽህፈት ቤቶች ተሞክሮ አየነ። አሁን ግን ይህ ተሞክሮ ከብዙ ድካም ከብዙ ልፋት እንዲሁም አንድ ጥንድ በሬ የሚያውለው አራት አምስት ሰው ነው። አንድ ሳቢ፣ አንድ ጎልጓይ፣ አንድ አራሽ እየተጓተተ ያንም ውጤታማ አይሆንም። አሁንም ቢሆን ያየነው ተሞክሮ በጣም ነገ ህብረተሰቡን የሚለውጥ ነው።
ባለፈው 2015 ዓ.ም የምርት ዘመን ዘመናዊ አስተራረስ ዘዴን ለአካባቢው አርሶ አደር የማላመድ ስራ መሰራቱን የገለጹት የደባርቅ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አምባቸው ፈንታሁን በአርሶ አደሩ ዘንድ ተቀባይነት አግኝቶ በዘንድሮ ዓመት በሰፊው ተግባራዊ እየተደረገ ስለመሆኑ አስረድተዋል።
በአርሶ አደር ደረጃ ተቀባይነት ስናይ አርሶ አደሩ ከባለፈው ዓመት ተሞክሮ ወስዶ በቃ ጉልበትን ጊዜን በመቆጠብ በኩል ከፍተኛ አስተዋጽኦ ስላለው ይበልጥ ተቀባይነት ተገኝቶ ከ2 ሄክታር ወደ 31.5 ሄክታር የገባንበት ሁኔታ ነው ያለ።
የሰሜን ጎንደር ዞን ግብርና መምሪያ ኃላፊ አቶ ጌታቸው አዳነ በበኩላቸው በዞኑ የሜካናይዜሽን እርሻ በ2015 ዓ.ም የምርት ዘመን መጀመሩን ገልጸዋል። አርሶ አደሩ ፍላጎት ማሳደሩን ተከትሎ በተያዘው ዓመት ከ200 ሄክታር በላይ ማሳ በሜካናይዜሽን ለማረስ እቅድ ይዘን እየሰራን ነው ብለዋል።
አንደኛ የባለፈው ዓመት የተሻለ ፍላጎት ስለፈጠረ ስራውን ቀድመን የጀመርነው። ሁለተኛ ወደ 208 ሄክታር የሚሆን ነው እቅዳችን የዚህ ዓመት። እስካሁን በ3 ቀን ወደ 16.5 ሄክታር ማረስ ችለናል ማለት ነው። By the way የዚህ ዓመት ስራችን እኛ ያቀድነው ነው እንጂ 206 1052 አርሶ አደር 632 ሄክታር በአርሶ አደሮች ፍላጎት ለይተናል። ነገር ግን የአርሶ አደሩ ፍላጎት የተበታተነ እየሆነ ሲያስቸግር እኛ በክላስተር ነው መሆን ያለበት። የነዳጅ ቁጠባውን፣ የመንገዱን፣ የጉዞውን ለመቀነስ በክላስተር አድርገን ነው እየሰራን ያለ ነው።
የእርሻ ማሳቸውን በትራክተር ማሳረስ የጀመሩትና ጥቅሙን በውል የተረዱ አርሶ አደሮች በቀጣይም ዘዴውን መጠቀም እንቀጥላለን ብለዋል። በዞኑ ያለው የትራክተር ቁጥር አናሳ በመሆኑ በወረፋ የእርሻ ጊዜያችን እንዳያልፍ በአርሶ አደሩ ፍላጎት ልክ ትራክተር ሊቀርብ እንደሚገባም አንስተዋል።
በዚህ ጉዳይ ቀጣይ ከሆነ እኔም ለወደፊቱ ያው ያሉትን እራሾችም በዚህ እንዳርስ ምኞትም አለኝ።
ይህ ትራክተር አሁንም ቢሆን ሰፋ ባለ መንገድ መንግስት አስቦ ቢቻል በአንድ ላይ ሆነን የምንገዛበትን፣ ባይቻል ደግሞ መንግስት ይህን አቅርቦ ወረፋ ባንይዝ ባንደክም ባልነው ባሰብነው ሰዓት የሚገኙ ነው ብንጠቀም የተሻለ ነገር ይሆናል።
አሁን ላይ በዞኑ የሜካናይዜሽን እርሻ እየተከናወነ የሚገኘው የደባርቅ ዩኒቨርሲቲ 3 እና የዞኑን አንድ ትራክተር በመጠቀም ለአርሶ አደሩ ለማላመድ መሆኑን ያነሱት አቶ ጌታቸው አርሶ አደሩ ጥቅሙን ከተረዳ በኋላ በተለያዩ አግባቦች የትራክተር ባለቤት እንዲሆን እንሰራለን ብለዋል።
አሁን እኛ እያደረግን ያለ ነው በዝቅተኛ ዋጋ ከዩኒቨርሲቲው ጋር ተባብረን አርሶ አደሮቹ የነዳጅ ብቻ ነው የሚከፍሉት። የትራክተር ጥገና፣ የሹፌር አበል፣ የባለሙያ ክፍያ የሚከፍል ምናምን ዩኒቨርሲቲ ነው የሚሸፍነው። አርሶ አደሩ እስኪለምደው እስኪያየው ድረስ አርሶ አደሩ ባህል አድርጎት የራሱ ትራክተር ኑሮት በማህበር ተደራጅቶ የመካናይዜሽን ስራውን እንዲያሰፋው የቀጣይ ዓመት እቅዳችን እሱ ነው የሚሆነው ማለት ነው።
የትራክተር እርሻ የጊዜና የጉልበት ብክነትን ከማስቀረቱ ባለፈ ተባዮችን በማጥፋት ምርታማነትን የሚጨምር የአስተራረስ ዘዴ በመሆኑ በአርሶ አደሩ ዘንድ ተቀባይነት ማግኘት ችሏል።